አህጉራችን አፍሪካ የመሪ ሾተላይ ያለባት ቢባል ማጋነን አይሆንም። አስተዳዳሪ አይውጣልሽ ተብላ የተረገመች ይመስላል። ሁሉንም ለማለት ባያስደፍርም የሚበዙት ገዢዎቿ ግን ሊያሳድጓት፣ ሊያበለጽጓት፣ ሊያሰለጥኗትና ለዜጎቿ ምቹ ሊያደርጓት ቀርቶ የራሳቸውን ብሔርና ጎሳዎች ብቻ ከጎናቸው የሚያደርጉ፣ በስልጣን ለመቆየት ሕዝብን እርስ በርስ ደም የሚያፋስሱ፣ ሌብነታቸው ከቃላት በላይ የሆነ፣ ሀገር ማለት ምን ማለት እንደሆነ ያልገባቸውና እንዲገባቸውም የማይፈልጉ እንዲሁም መቼም ከመንደራቸው የማይወጡ ነሁላላዎች ናቸው። ከዛይሩ ሞቡቱ ሴሴኮ እስከ ጋቦኑ ኦማር ቦንጎ ለዚህ ሀሳባችን እልፍ መሪዎችን መጥቀስ እንችላለን። ዛሬ ደግሞ የእነዚሁ መሪዎች የግብር ወንድም የሆነውን ሰው ልናስተዋወቃችሁ ነው። የተባበሩት መንግስታት ድርጅት ይፋ ባደረገው መረጃ መሰረት ናይጄሪያ ከ1960 እስከ 1990 ባለው ጊዜ ውስጥ ብቻ 4 ቢሊዮን ዶላር ሀብቷ በሆዳደሮች ተመዝብሮባታል። በእርግጥ ሌሎች የጸረ ሙስና ተቋማት ደግሞ የተዘረፈውን የሀብት መጠን እስከ 5 ቢሊዮን ዶላር ያደርሱታል። ከዚህ ውስጥ ከ2 ቢሊዮን በላይ የሆነውን ያግበሰበሱት ሰው ደግሞ የዛሬ ባለታሪካችን ናቸው። ሰላምና ጤና በያላችሁበት የምድር ዳርቻ ሁሉ የምንመኝላችሁ ቤተሰቦቻችን፣ ለዛሬ በእናንተው ጥያቄ መሰረት በመፈንቅለ መንግስት ስለተካነውና በአመራር ብቃቱ ተወዳጅ በዘራፊነቱ ተወጋጅ ስለነበሩ መሪ እናወጋችኋለን። አብራችሁን ዝለቁ።
General Sani Abacha had ruled Nigeria for almost 5 years. Still in his early 50s, he was a stern, if rather enigmatic, military officer, his eyes often hidden behind dark sunglasses.
ጀነራል ሳኒ አባቻ እንደ አውሮፓ አቆጣጠር መስከረም 20 1943 ነው የተወለዱት። እትብታቸው የተቀበረው ቦርቀው ያደጉትና ፊደል የቆጠሩት በሰሜናዊ የናይጄሪያ ክፍል በምትገኘው ካኖ ከተማ ነው። መደበኛ የውትድርና ሳይንስ ትምህርቶችንም በወቅቱ በናይጄሪያ ይገኙ በነበሩ የእንግሊዝ የጦር ኮሌጆች ተምረዋል። ይህ ትምህርታቸው ወደ ተግባር የተቀየረው ደግሞ በናይጄሪያ የእርስ በርስ ጦርነት ወቅት ነበር። በ1967 በተጀመረው በዚህ ጦርነት አባቻ የባታሊዮን ጦር እየመሩ ተሳታፊ ነበሩ። ለ3 ዓመት የዘለቀው ይህ ደም አፋሳሽ እልቂት በወቅቱ የመላው ዓለም ትኩረት ነበር። በቴሌቪዥን የቀጥታ ስርጭት የተላለፈ የዓለማችን የመጀመሪያው ጦርነት እንደሆነም የሚናገሩ አሉ። በጦርነቱም እስከ 3 ሚሊዮን የሚደርሱ ዜጎች ተቀጥፈዋል። የጥይት አረር ከቆላቸው ይልቅ ረሃብ የፈጃቸው ናይጄሪያውያን ይበዙም ነበር። ሳኒ አባቻም የዚህ ጥቁር ታሪክ ተሳታፊ ነበሩ። ሰውየው በመፈንቅለ መንግስትም የተካኑ ናቸው። ስር የሰደደውን መንበር ፈንቅለው ያሻቸውን ማድረግ ጥርሳቸውን የነቀሉበት ሙያቸው ነው። የመጀመሪያ የመፈንቅለ መንግስት ታሪካቸው የ1966ቱ ነበር። በናይጄሪያ ታሪክ ወታደራዊ መንግስቱ ለመጀመሪያ ጊዜ ስልጣን እንዲቆናጠጥ ባስቻለው በዚህ መፈንቅለ መንግስት ሳኒ አባቻ ከፊት አውራሪዎቹ መካከል ባይሆኑም የማይናቅ ተሳትፎ ግን ነበራቸው። ከሂደቱም ብዙ ተምረው የጦር ሴራና የግልበጣ አቅማቸውን አሳድገው ነበር። ታዲያ ሳኒ አባቻ ከመጀመሪያ ተሳትፏቸው ያገኙትን ልምድ ጨብጠው በ1983 በተደረገ መፈንቅለ መንግስት የአንበሳው ሚና የተወጡ ሰው ነበሩ። ያኔ ኢብራሂም ባባንጊዳን አግዘው የተሰለፉ ሲሆን ውጥናቸውም ሰምሮ ሼሁ ሻጋሪን ከመንበራቸው ፈንቅለው ባባንጊዳ ስልጣኑ ላይ ቂብ ብለውበታል። ሻጋሪ ለሁለተኛ የስልጣን ዘመን ተመርጠው ገና ደስታቸው ሳይበርድ ነበር ባባንጊዳና አባቻ ከቤተ መንግስት ያስወጧቸው። በመፈንቅለ መንግስቱ በነበራቸው ጉልህ ሚና የብርጋዴር ጀነራልነት ማዕረግ የተሰጣቸው ሳኒ አባቻ በወቅቱ ከስልጣን ስላባረሯቸው ሼሁ ሻጋሪ ሲናገሩ ሰውየው ሙሰኛና አምባገነን ነው ብለዋል።
There are many features of this seemingly intractable problem which remains obscure.
አሁን ላይ ያሉት ፖለቲከኞች በሙሉ ራስ ወዳድ ናቸው። የመሪው የሻጋሪን ደግሞ በጣም የተለየ ነው። እሳቸውም ሆነ መንግስታቸው በሌብነት የታወቁ ናቸው። ይህ መሪ ተብዬ ስልጣን መንበሩ ሙሰኛና አምባገነን ነበር። በተጭበረበረ ምርጫ ኃላፊነቱን አራዝሞ ናይጄሪያውያንን ሲያሰቃይ ልናየው አንፈልግም።
የሚያሳዝነው ራሳቸው የኋላ ኋላ መንበረ ስልጣኑን ሲቆጣጠሩ ከሻንጋሪም የከፉ ነበሩ። ሻጋሪ በተፈነቀሉበት 1983 ታዲያ ናይጄሪያን የመምራት ኃላፊነት የተሰጣቸው ለጀነራል ሞሐመድ አቡሃሪ ነበር። መንበሩ ላይ የቆዩት ግን ለ2 ዓመታት ብቻ ነበር። አቡሃሪ ገና ተደላድለው ሳይቀመጡ ሼሁ ሻጋሪን የገለበጡት ኢብራሂም ባባንጊዳና ሳኒ አባቻ ጓዛቸውን ሸክፈው ከቤተ መንግስት እንዲወጡ አድርጓቸዋል። ስልጣኑንም በራሳቸው እጅ ሲያስገቡ ባባንጊዳ ፕሬዝዳንት፣ ሳኒ አባቻ ደግሞ ምክትል በመሆን ነበር። በ1990 ሳኒ አባቻ የናይጄሪያ መከላከያ ሚኒስቴር ሚኒስትር ሆነው ተሾሙ። በመፈንቅለ መንግስት የተካኑትን ሰው የጦር መሪ ማድረግ ውሻውን ስጋ ጠብቅ እንደማለት መሆኑን ባባንጊዳ አልተገለጠላቸውም ነበር። በ1993 በተደረገው ምርጫ ታዲያ በቀድሞ መሪ ኢብራሂም ባባንጊዳ የሚደገፉት ሞሾድ አቢዮላ አሸናፊ ተብለው ምዕራብ አፍሪካዊቷን ሀገር የመምራት ኃላፊነት ተሰጣቸው። መንበሩን ከሩቅ ሲቋምጡበት የነበሩትና መፈንቅለ መንግስት ማድረግ ሙዝ መላጥ ያህል የሚቀላቸው ሳኒ አባቻ ታዲያ ወዲያው ነበር ገልብጦ ያሽቀነጠሯቸው። አባቻም በዚህኛው የመንግስት ግልበጣ ማንንም ለማቆናጠጥ ሳይሆን ራሳቸውን ነበር ያነገሱት። ሳኒ አባቻ ስልጣኑን እንደተቆጣጠሩም በይፋ ተነገረ።
General Abacha took over power when the military annulled democratic elections in 1993. After imprisoning the man who was winning the presidential vote, he promised to lead Nigeria to a new millennium in which security and stability are paramount.
ከቀናት በኋላም ለመላው የሀገሪቱ ሕዝብ አዲስ መንግስት ተቋቁሟል፣ ሰራዊቱም ተስማምቷል፣ ናይጄሪያን ከልብ እናስተዳድራታለን ብለው መግለጫ ሰጡ።
Within the armed forces hierarchy and other well-meaning Nigerians in a bid to find solutions to the various
አሁን የምናየው ነገር ሀገራችንን ከድጡ ወደ ማጡ እያደረጋት ሕዝቦቿንም በእጅጉ እየጎዳ ስለሆነ ሰራዊቱ ነው ይህን ነገር ማስቆም አለብን ብሎ ተነጋግሮ ወስኖ ፕሬዝዳንቱን ከስልጣን ያስወገደው። ይህ ደግሞ ሀገር ውስጥም ሆነ ውጭ ሀገር ያሉ ተቋማትና አካላት የደገፉትና የተስማሙበት ጉዳይ ነው። እኛም ከዚህ በኋላ ናይጄሪያን ለታሪኳ በሚመጥን መልኩ፣ ሕዝቦቿን በሚያበለጽግ መልኩ እናስተዳድራታለን።
ሳኒ አባቻ መፈንቅለ መንግስት ባደረጉ ቁጥር ሲጠየቁ ሙሰኛና አምባገነን ሆነው ናይጄሪያውያንን ስላሰቃዩ ነው የፈነቀልኳቸው ይሉ ነበር። ከሶስተኛ መፈንቅለ መንግስት ተሳትፏቸው በኋላ ቤተ መንግስት ሲገቡም አሁን ሁሉም ይስተካከላል፣ ናይጄሪያውያን ሆይ አሁን ይበራላችኋል ብሏቸው ነበር። ፍየል ወዲያ ቅዝምዝም ወዲህ እንዲሉ አበው ግብራቸው ከንግግራቸው መቃረን የጀመረው ግን ሳይውል ሳያድር ነበር። በወቅቱ ሰውየው ማንኛውንም አይነት የፖለቲካ እንቅስቃሴ አገዱ። ሌባ እናት ልጇን አታምንም ነውና በጦር ውስጥ ከሳቸው ጋር ቅራኔ ያላቸውንና አይነ ውሃቸው ያላማራቸውን ሁሉንም በገፍ አባሯቸዋል። በምትካቸው የሚተማመኑባቸውን ጀነራሎችና የጦር መኮንኖች ሾመዋል። ሚዲያውንም የፊጥኝ በመያዝ እሳቸውን የሚያሞካሹ ይዘቶች ብቻ እንዲተላለፉባቸው አድርጓል። ከዚህ ሁሉ አልፎ ለሚመጣ ጠላት ይሆነኛል በሚልም ከ300 በላይ አባላት ያሉት ከፍተኛ ስልጠና የወሰደና እስከ አፍንጫ የታጠቀ የግል ጦር አዋቅሯል። በ1994 ደግሞ ከፍርድ ቤት በላይ የሚያደርጋቸውና የፈላጭ ቆራጭነት ሚና የሚሰጣቸውን ሕግ አርቅቀው ወደ ስራ አስገብተዋል። ሌላኛው ወደ ስራ ያስገቡት አዋጅ ደግሞ ማንኛውንም ሰው ፍርድ ቤት ሳያቀርቡ እስከ 3 ወር በእስር እንዲያቆዩ የሚፈቅድላቸው ነበር። ከእነዚህ አዋጆች ወደ ስራ መግባት በኋላ የመፈንቅለ መንግስት ለማድረግ እያሴሩ ነበር ያሏቸውን የቀድሞ ወታደራዊ መሪ ኦሉሴጉን ኦባሳንጆንና በርካታ ግብረ አበሮቻቸውን ዘብጥያ አውርደዋቸዋል። በተመሳሳይ በ1997 በክህደትና በመፈንቅለ መንግስት የወነጀሉት እነ ጀነራል ሼሁ ያራድዋ በቁጥጥር ስር ውለው ከባድ ህጋዊ እርምጃ እንዲወሰድባቸው በሀገሪቱ ብሔራዊ ሬዲዮና ቴሌቪዥን ተነገረ።
With the provisions of Section 1 of the Treason and Treasonable Offences Decree Number 29 of 1993, the Special Military Tribunal for the trial of persons involved in the December 1997 coup plot.
ጀነራሉ በእስር እየማቀቁ ሳሉ ሕይወታቸው እንዳለፈም ታሪክ መዝግቦ አስቀርቶታል። በወቅቱ የሳኒ አባቻ ዘመን እስርና እንግልቱ ለናይጄሪያ ውድ ልጅና የአፍሪካ ኩራት ለሆኑት ወሌ ሾይንካም የቀረ አልነበረም። እውቁ የኪነ ጥበብ ሰው መክሊትን ተጠቅመህ ሕዝብን እያነቃቃህ በአገዛዙ ላይ እንዲነሳም እያደረግክ ነው በሚል ለእስር ተዳርገው ነበር። ብዕረ አይንጠፍ ተብሎ የተመረቁት ወሌ ሾይንካ በርካታ ዘመን ተሻጋሪ ስራዎች ያሏቸው ሲሆን ከአህጉር አፍሪካም የመጀመሪያው የኖቤል ሽልማትን ያሸነፉ ሰው ናቸው። ታዲያ ታሪኩ የገዘፈ ዝናው የናኘ ቢሆንም በስልጣናቸው ለመጣ የማይመለሱት ሳኒ አባቻ ሾይንካን በእስር ካማቀቁ በኋላ ይህ አልበቃ ብሏቸው በፈቃደኝነት የማርያም በር ሰጥተውት ከሀገር እንዲወጣ አድርገውታል። በማህበረሰብ አንቂዎችና ፖለቲከኞች ላይ ደግሞ ከእስር የከፋ እርምጃን ወስዷል። ብዙዎችን በግርፋት እንዲሰቃዩ አድርጓል። ስቅላት የተፈጸመባቸውም አያሌ ናቸው። ከብዙዎቹ ሟቾች መካከል መምህር፣ ጋዜጠኛ፣ የአካባቢ ደህንነት ተሟጋችና የሰብአዊ መብት ታጋዩ ኪን ሳሮ ዊያም ይገኝበታል።
ሰውየው ዘርፎ የማይጠግቡ፣ በሌላው ላብ መጠቀም የማይጸጽታቸው ናቸው። የማይካደው ሀቅ ሰውየው መንበረ ስልጣኑን ከተቆጣጠሩ በኋላ ሀገሪቱ ከውጭ ንግድ የምታገኘው ዶላር በእጅጉ መጨመር አሳይቷል። እሳቸው በ1993 ሞሾድ አቢዮላን በመፈንቅለ መንግስት አስወግደው ቤተ መንግስት ሲገቡ ናይጄሪያ በዓመት ከውጭ ንግድ የምታገኘው ገቢ ከ499 ሚሊዮን ዶላር አይዘልም ነበር። በሳኒ አባቻ ዘመን ግን በ4 ዓመታት ብቻም 1997 ላይ ይህ ቁጥር ወደ 9.6 ቢሊዮን ዶላር ከፍ ብሏል። አባቻ ወደ ቢሮ ሲገቡ ናይጄሪያ የነበረባት የውጭ ዕዳም 36 ቢሊዮን ዶላር ነበር። በ4 ዓመት ውስጥ ታዲያ ይህ ዕዳ ወደ 27 ቢሊዮን ዶላር ዝቅ እንዲል አድርገዋል። በወቅቱ በቀድሞ የአፍሪካ አንድነት ድርጅት ጉባኤ ላይ ንግግር አቅርበው የነበሩት ሳኒ አባቻ የእሳቸው መንግስት በአገር ውስጥም ሆነ ከሀገር ውጪ የሚያስመሰግን ተግባር መፈጸሙን ተናግረዋል።
This administration has taken concrete measures to advance the process of economic reforms aimed at promoting sustainable development and rapid growth.
ሀገራችን ናይጄሪያ ነፃነቷን ከተቀናጀች በኋላ በአህጉራዊም ሆነ በዓለም አቀፋዊ ጉዳዮች ላይ የራሷን አሻራ አኑራለች። በርካታ በጎ አስተዋጽኦዎችንም አበርክታለች። ይህ ደግሞ ሁላችንም ናይጄሪያውያንን ቀና ብለን እንድንራመድ የሚያደርግ ነው። ይህ መንግስት ስልጣን ላይ ከወጣ ጀምሮም የሀገሪቱ ኢኮኖሚ ወጥነት ባለው መልኩ እያደገ ነው።
ሳኒ አባቻ ከዚህ ስብሰባ በኋላ የበለጠ ግርማ ሞገሳቸው ከፍ ብሎ ነበር ወደ ሀገራቸው የተመለሱት። ሀገራቸው በገቡ በቀናት ውስጥ ከሀገሪቱ የቴሌቪዥን ጣቢያ ጋር ቆይታ ያደረጉት ሳኒ አባቻ በተለይ ከአፍሪካ ታላላቅ መሪዎች ጋር ጥሩ ወዳጅነት እንዳላቸው ገልጸዋል።
It has to do with the interests of Nigeria and Africa. I found myself on what one point in time.
እኔ ከታላላቅ የዓለም መሪዎችና በተለይ ደግሞ ትልቅ ሀገራዊም ሆነ አህጉራዊ ህልም ካላቸው የአፍሪካ መሪዎች ጋር የበለጠ እቀራረባለሁ። በጋራ አብረን እንሰራለን። ይህን ማድረጌ ደግሞ ከማንም በላይ የሚጠቅመው ናይጄሪያንና ሕዝቦቿን ነው።
በመሰረተ ልማት ግንባታ ያደረጉት ተሳትፎም ቢሆን የሚናቅ አይደለም። በተለይ በመንገድ ግንባታ ከ20 እስከ 100 ኪሎ ሜትሮች የሚደርሱ በርካታ የአስፋልት መንገዶችን አስገንብተዋል። እነዚህ መንገዶች የትውልድ ከተማቸው ካኖ፣ ሌጎስና አቡጃን ጨምሮ በርካታ የአገሪቱ ዋና ዋና ከተሞች የተገነቡ ናቸው። ሰውየው እነዚህን መልካም ነገሮች ቢሰሩም ካለሙት ያጠፉት ካተረፉት የዘረፉት እንደሚበልጥ የሚመሰክሩ ብዙ ናቸው። አባቻ በራሳቸውና በቤተሰቦቻቸው ስም እስከ 3 ቢሊዮን ዶላር የሚደርስ የናይጄሪያውያንን ጥሪት መዝረፋቸው ይነገራል። አብዛኛው ገንዘብ በአውሮፓ የተለያዩ ሀገራት ባንኮች ውስጥ የተቀመጠ ነበር። የተዘረፈው ገንዘብ ሁሉም ባይሆን የተወሰነው ከአባቻ ሞት በኋላ ለናይጄሪያውያን መንግስትና ሕዝብ እንዲመለስ ተደርጓል። ኃያሉ አምባገነን መሪ በመፈንቅለ መንግስት የማይቀለብሱት፣ በጦራቸው የማይመልሱት ሞት የወሰዳቸው እጅግ ባልተጠበቀ ሁኔታ ነበር። 54ኛ ዓመታቸው ላይ ሆነው ናይጄሪያን ለአራተኛ ዓመት እየመሩ ሳሉ በድንገት የሞታቸው ዜና አቡጃ ከሚገኘው ቤተ መንግስታቸው ሰኔ 1998 ላይ ተሰማ። እንደ እስልምና ሃይማኖታዊ ስርዓት ግብዓተ መሬታቸው የተፈጸመውም በዛው ባረፉበት ቀን ነበር። የፕሬዝዳንቱን ሞት ምክንያት ለማወቅ የሚያስችል በቂ አስከሬን ምርመራ እንዳልተደረገላቸውም ይገለጻል። ከሹማምንቱ በኩል የተነገረው የሞታቸው ምክንያት ድንገተኛ የልብ ድካም ቢሆንም ሰውየው ተገድለው ይሆናል የሚሉ በርካታ ጥርጣሬዎችም አሉ። የአሜሪካ የደህንነት ቢሮ የምርመራ ውጤቶችም እንደውም አባቻ ተመርዘው መሞታቸውን ያመላክታል። በሕይወት እያሉ ሁሉም ይፈራቸው የነበረው አባቻ ሞት ከወሰዳቸውም በኋላም ጥፋቶቻቸውን የሚለይ፣ የዘረፉትን የሚያጋልጥ ኮሚቴ ተዋቅሮ ወደ ስራ የገባው ገና ቤተሰቦቻቸው የሐዘን ልብሳቸውን ሳያወልቁ ነበር። ይህ ምርመራ እንዲጀመር ዋናው አነሳሽ የአባቻ ምክትል ሆነው ሲሰሩ የነበሩት ጀነራል አብዱል ሰላም አቡበከር ናቸው። ምርመራዎቹ ገና ከመጀመራቸው የአባቻ ጉድ መመዘዝ ጀመረ። ከሳምንታት ምርመራ በኋላ ዝርዝር ጉዳዮች መገኘት ጀመሩ። መስከረም 1998 ማለትም ከሳኒ አባቻ ሞት 2 ወራት በኋላ ሰውየው ይጠቀሙባቸው የነበሩ ከ130 በላይ የባንክ አካውንቶች በምርመራ ተደረሰባቸው። እነዚህ አካውንቶች ከሀገር ቤት እስከ ውጪ በሚገኙ 54 ባንኮች የተከፈቱ ናቸው። በእነዚህ አካውንቶችም በቢሊዮን ዶላር የሚቆጠር የናይጄሪያውያን አንጡራ ሀብት ተከማችቶበታል። የወደቀ ዛፍ ምሳር ይበዛበታል እንዲል ብሂሉ አብሯቸው የዘረፉት ሳይቀሩ እሳቸው ከሞት በኋላ ምስክራቸው ሆነው ብቅ ብለዋል። ከእነዚህ አንዱ የሆኑትና በአባቻ የስልጣን ዘመን የብሔራዊ ደህንነት አማካሪ የሆኑት ሰው አባቻ ከ1996 እስከ 1997 ባለው አንድ ዓመት ብቻ ከናይጄሪያ ማዕከላዊ ባንክ 456 ሚሊዮን ዶላርና 232 ሚሊዮን ፓውንድ እንዲዘርፉ ተባብሬያቸው ነበር ሲሉ ተደምጠዋል። የአፍሪካ ሙሰኛ ባለስልጣናትን ሀብት በመሸሸግ ተወዳዳሪ የሌላት ስዊዘርላንድም አባቻ ዘርፎ በባንኮቿ ማስቀመጡን አጋልጣለች። ስዊዞች እንደሚሉት ከሆነ አባቻ ከሀገሩ ዜጎች መንትፎ በእነሱ ባንክ ያስቀመጠው ገንዘብ 500 ሚሊዮን ዶላር ገደማ ነው። ሀገሪቱ ይህ ገንዘብ ወደ ናይጄሪያ እንዲመለስ ውሳኔ አሳልፋም ነበር። አባቻ ከናይጄሪያ የማዕከላዊ ባንክ ያን ሁሉ ሚሊዮን ዶላሮች ሲዘርፉ ያልተሰራውን ተሰራ፣ ያልተገነባውን ተገነባ እያሉ ነበር። በነዳጅ ምርት ላይ የተሰማሩ ዓለም አቀፍ ኩባንያዎችም በናይጄሪያ እድሉ የተሰጣቸው ለሳኒ አባቻ ጠቀም ያለ ወሮታ እየከፈሉ እንደነበረም በምርመራው ተጋልጧል። ምርመራው ይፋ እንዳደረገው ከሆነ ሳኒ አባቻና ካቢኔያቸው ከሀገሪቱ ማዕከላዊ ባንክ ብቻ የዘረፉት ገንዘብ ከ2 ቢሊዮን ዶላር ይሻገራል። ይህ ገንዘብ በወቅቱ የምንዛሬ ተመን ወደ ኢትዮጵያ ብር ቢቀየር 200 ቢሊዮን ብር ገደማ ይመጣል። የአባቻን የወንጀል ዱካና ዘረፋ ታሪክ በቀላሉ እንዲገኝ ያደረገው ደግሞ እጅግ ድንገተኛ የሆነው አሟሟታቸው ነው። አብሯቸው የዘረፉትን ገለል ለማድረግ፣ ሚስጥር አዋቂዎችን ገሸሽ ለማድረግ ጊዜ አልነበራቸውም። ሁሉም ወንጀሎቻቸው በአደባባይ እንዳገጠጡ በድንገት ሞት ቀደማቸው። ከዘረፉት አብዛኛው ገንዘብ ሲደረስበት ቁጥሩ ቀላል የማይባለው ደግሞ ወደ ናይጄሪያ መንግስት ካዝና እንዲገባ ተደርጓል። ከአባቻ ቤተሰቦች ብቻ የማይገባችሁ የህዝብ ሀብት ነው ተብሎ 825 ሚሊዮን ዶላር ለመንግስት ገቢ እንዲሆን ተደርጓል። በስዊዘርላንድ፣ ሊችተንስታይን እና ሉክዘምበርግ ተሸሽጎ የነበረ 1.3 ቢሊዮን ዶላር ደግሞ እንዲታገድ ተደርጓል። ከዚህ ገንዘብ ውስጥ የተወሰነው ለናይጄሪያ መንግስት ተመልሷል። ለአብነት በ2014 ሊችተንስታይን 227 ሚሊዮን ዶላር ወደ ናይጄሪያ ልካለች። ስዊዘርላንድ ደግሞ አሁንም የቀረ ቢኖርም 700 ሚሊዮን ዶላር ወደ ናይጄሪያ መንግስት እንዲተላለፍ አድርጋለች። ነገሩ በዚህ ብቻ አያበቃም። ከ4 ዓመታት በፊት ደግሞ ከአሜሪካ ጋር በተደረሰ ስምምነት አባቻ ከሀገራቸው ዘርፈው እዛ ካስቀመጡት ገንዘብ መካከል 300 ሚሊዮን ዶላር ለናይጄሪያ ተመልሷል። ናይጄሪያ በመሪዎቿ የተዘረፈችውንና እንደገና ማግኘት የቻለችውን ገንዘብ መሰረተ ልማቶችን ለመገንባትና ለማስፋፋት እየተጠቀምኩበት ነው ብላለች። ከተዘረፈው ውስጥ የተመለሰው ያነሰ መሆኑ ይህ ገንዘብ በወቅቱ በትክክለኛው መንግስት ለናይጄሪያ ሕዝብ ጥቅም ቢውል ኖሮ ይኖረው የነበረው ፋይዳ ሲታሰብ አፍሪካ ስለምን አልታደልሽም ያሰኛል። ለማንኛውም አምባገነኑንና ዘራፊውን ሳኒ አባቻን የዳሰስንበት ዝግጅታችን ይሄው ነበር። ውድ የመሿለኪያ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቸሩን ሁሉ በመመኘት ተሰነባበትን። መልካም ጊዜ።